ሁለት እውነት፣ ተራኪ ኢናያ፣ ክፍል 1። እንደ ዛሬ ቸኩዬ አላውቅም። እማዬን ማታ ደውዬ በአንድ ሳምንት ጊዜ ውስጥ እንድትመጣ ካዘዝካት በኋላ ሰብር የሚባል ርቆኛል። አሁንም አልጌ ላይ ጋደም ብዬ እሱኑ እያሰላሰልኩ ነው። እማዬ ሕይወቴ ናት። በጣም ነው የምወዳት። አንድም ቀን ከትዕዛዟ ወጥቼ አላውቅም። ምናልባትም በማንኛውም ልጅና እናት መካከል የሚኖረው ቅርበት በላይ ስለምትቀርበኝ ይሆናል። ለእኔ እንደ ጓደኛ ሁና ነው ያሳደገችኝ። አባዬም እንደዛው፣ ግን የእናቴ ይበልጣል። ለነገሩ አባዬም ኧረ ተው አንተ ልጅ በስተርጅና አታጃጅለኝ ስለሚለኝ ነው እንጂ እሱንም እንደ ጓደኛ ከማየት አልቆጠብም። ቤታችን ውስጥ ያለው ፍቅር እማዬና እኔ አባዬ ላይ ለሁለት ሙድ ስንይዝበት ምናምን የሆነ ጥፋት አጥፍቼ ስደበቅ ሲያሯሩጥኝ አሁንም ድረስ ትውስ ይለኛል፣ ይናፍቀኛልም። ከ5 ዓመት በፊት ከእናትና አባቴ ከትውልድ ቦታዬ ሐዋሳ ተነጥዬ አክስቴ ጋር ለመኖር ወደ አዲስ አበባ የመጣሁት። የአክስቴ ባል በልጁ ስም አንድ ኢስላማዊ ሆቴል አለው። ሰዓቱ ትምህርቴን 10ኛ ክፍል ወድቄ ተስፋ የቆረጥኩበትና አቅም የሌላቸው ቤተሰቦቼን ለማገዝ ስራ ለመስራት ያሰብኩበት ጊዜ ስለነበር እዛው ሆቴል ውስጥ አስተናጋጅ ሆኜ መስራት ጀመርኩ። አባዬ ትንሽዬ የሰፈር ሱቅ አለችው። መተዳደሪያችንም መኖሪያችንም ያቸው ሱቅ ብቻ ነበረች። ፍቅራችን ግን ጎረቤት ሳይቀር የሚያስደንቅ ነበር። በጣም ቀለኛ ነኝ። ቁም ነገር ላይ ደግሞ እምብዛም ነኝ። ባይጠቅመኝ ነው እንጂ አጥብቄ ይዘው ነበር። ሃይማኖቴ ላይ እንጃ። አባዬ በልጅነት እንደ ማር ይገፋፋኝ ነበር። እኔ ግን አንድ መድረሳ ለ3 ቀን በላይ አልማርም። በዛው ተባርሬ እቀራለሁ። አባዬም ሲሰለቸው መለመኑን ተው። በዛ ላይ የመጀመሪያም የመጨረሻም ብቸኛ ልጃቸው ስለሆንኩኝ እኔን ማስከፋት አስበው እንኳን አያውቁም። ከእኔም ተመሳሳዩን ያገኛሉ። እማዬ የፍቅር ሰው ሆኜ እንዳድግ ከፍተኛውን ሚና ተጫውታለች። በፍቅር ታምናለች። ከአባዬ ጋር ያሳለፉትን ታሪክ ስትነግረኝ ምን አለ እኔ በሆንኩኝ እስከምል ድረስ ያስቀኑኝ ነበር። እንደውም አንድ የምትደግመው አባባል አለ። ፍቅር ልብን ሲመርጥ ትንሽ ትልቅ አይልም። በተመሳሳይ ስሜት ውስጥ እንድናልፍ ያደርገናል እንጂ ሀብታምና ድሃን አይለይም ትላለች። ያው አባዬን ስታገኝ በ15 ዓመቷ ስለነበር ይሆናል። ለዛም ነው ለፍቅር ያለኝ አመለካከት አዎንታዊ የሆነው። ከጸብ ይልቅ ፍቅርን አስቀድማለሁ። ከአንድ ሰው ጋር በስተቀር ረምላ ጎረቤታችን ናት። ገና አዲስ አበባ በመጣሁበት የመጀመሪያ ቀን ተጣላን። ይኸው ድፍን 5 ዓመታት ተቆጠሩ። እኔና ራምላ ተገናኝተን ሳንጣላ ያለፍንበት ቀን በጣት ነው የሚቆጠሩት። የሆነች ነገረኛ ነገር ናት። እኔም ገና ሳያት እገነፍላለሁ። በቃ አታርፍም። ከእሷ ውጭ ግን ማንኛውም ሰው ጋር ሰላም የሆነ ግንኙነት ነው ያለኝ። ሐዋሳ ያለው ኑረዲንና ሚፍታህ የሚባሉ ሁለት ጓደኞች ነበሩ። አሁን ግን ተረሳስተናል መሰል በስልክ እንኳን መገናኘት አቁመናል። አዲስ ከመጣሁ በኋላ የተዋወቅኩት ወንድሜ ብለው የሚቀለኝ ጓደኛዬ ቢላል ብቻ ነው። ቢሎ አሊያ ሆቴል ውስጥ በፋይናንስ ዘርፍ ነው የሚሰራው። ሃይማኖቱ ላይ ሲበዛ ጠንካራ ነው። እኔ ግን ብዙም ጫና አያደርግብኝም። የቀልድም ትንሽ ተስፋ አለው። ለሌሎቹም የሆቴሉ ሰራተኞች ጋር እግባባለሁ። ጠዋት ወደ ስራ ስገባ ከጥበቆቹ ጀምሮ እስከ ውስጥ ሼፎች ድረስ ጽዳትም አይቀረኝም። ፈታን የማደርጋቸው። በዛ ላይ ትንሽ የ designing ችሎታ ስላለኝ የሰራተኞችን ልብስ በሙሉ ዲዛይን ያደረኩት እኔ ነኝ። ሀብታም ቀልብ የለውም ይባል የለ? የአክስቴ ሆቴል በየዓመቱ ነው የሰራተኞቹን የስራ ልብስ የሚቀይረው። እኔም አዲስ ዓመት በመጣ ቁጥር አዲስ ዲዛይን ለመፍጠር ተፍ ተፍ እላለሁ። የምኖረው አክስቴ ጋር ነው። እንደ ልጇ ተንከባክባን ያኖረችኝ። ከአሊያ ማለቴ ከአክስቴ ልጅ ጋር ደግሞ እንደ ወንድምና እህት ነው የምንተያየው። አንዳንዴም ሐዋሳ ትቼ የመጣሁትን የቤተሰቦቼን ፍቅር የተኩልኝ ይመስለኛል። ወይኔ አሊያ ሰው እንዳትመስላችሁ ማለቴ በቃ የሳን ጥልቅ አለ አይደል? 16 ዓመቷ ነው፣ ግን የ90 ዓመት ሽማግሌ በሏት። ዝም ያለች ነገር ናት። እኔ ደግሞ ፊት ከሰጡኝ ብዙ አወራለሁ። ግን አንዳንድ የምትሰጠኝ ምክሮች ሳይጠቅሙኝ አይቀሩም። ትንሽ ትልቁን ሲመክር አስባችሁታል? በጣም ነው የሚገርመኝ። ባህሪዋ ደግሞ የመጽሐፍ ሱሰኛ መሆኗ ነው። ምግብ ስትበላ እንኳን መጽሐፍ ገዶ አይለያትም። አብራ እየዋጠች ይሆን? እኔ እኮ አላስብ። ብዙ ለፈለፍኩ መሰል። የህይወት ገጼን ማጋራት የፈለገ ልፍለፋይንም ሊለምድ ግድ ይላል። ይህን ሁላ የማስበው እማዬን አዲስ አበባ እንድትመጣ በጠየቅኩበት ሌሊት ነው። ከመቸኮሌ ብዛት ሌሊቱን እንቅልፍ ነስቶኛል። በሐሳብ ሄጄ ብዙ ሰዓታት እንደተቆጠሩ የባነንኩ ስራ እንዳላረፍድ የሚያስጠነቅቀኝን ድምፅ ስሰማ ነው። ጁነይድ፣ አንተ ቀውስ ተነስ፣ ስራ ረፈደ። አንተን እኮ ነው ጁነይድ፣ አንተ ጁድ የሚል ጩኸት። አትደንግጡ፣ ሰኪና ናት፣ ማለቴ ፍቅረኛ። ለነገሩ ሚስቴ ብላት ይቀለኛል፣ ላገባት ስለሆነ። እኔና ሰኪና መኝታ ክፍል ምን ትሰራለህ የሚል አይጠፋም። እረ እሷ ቤት ናት ወዳጄ፣ የስልክ alarm የእሷ ጩኸት ስለሆነ ነው እንጂ። ሰኪና የስሟ ተቃራኒ ናት። ወይ መስገን፣ በጩኸት ብትወዳደር አንደኛ እንደምትወጣ በ10 ጣት ፈርሜ ያረጋግጥላችኋለሁ። አሁን አሁን እንደውም ለመድኩትና አብሬ መጮህ ጀምሬያለሁ። ሰኪናዬ ለእኔ ከማዬ ቀጥላ ፍቅሬን ያስተማረችኝ እንስት ናት። የተገናኘበት ቀን ድንገተኛ አጋጣሚ ልንለው እንችላለን። ያች ድንገተኛ ቅጽበት ግን እዚህ ደረጃ ታደርሰናለች ብለን አንዳችን እንኳን ጠርጥረን አናውቅም። ዚያድ ነው እንደኔ አስተናጋጅነት እጣ የደረሰው የስራ ባልደረባ ያገናኘን። በሰዓቱ የማታ ፈረቃ በሆንም ከቢሎ ጋር ቀጠሮ ስለነበረኝ ከጠዋት ሄድኩኝ። ስገባ ዚያድ ከሰኪናዬ ጋር ይነሳነሳል። ቀረብ አልኩና ምን ሆናችሁ ነው አልኳቸው። ዚያድ እየተነጫነጨ እቺ ናታ ፒዛ ወረረ ወተቱ ቀጠነ ምናምን ትላለች አለኝ። ጠረጴዛው ላይ ስቃኝ 3 ወተት 2 ፒዛ ተቀምጧል። ወዲያው ሳይስማማት ቀርቶ እንዳስቀየረች ገባኝ። ሰኪና ከዚያድ ተቀበለችና I don't care okay፣ ለተጠቃሚ ጥሩ የሆነን አገልግሎት መስጠት የእናንተ ኃላፊነት መሰለኝ አለች ወገቧን ይዛ። ሌሌለሽም የኛ ባለ ማስክ፣ እስኪ የዘነጥሽ መስሎሽ የለበሽውን መነጽር አውልቂውና ተመልከች። ኧረ ትላለች እንዴ! በጣም ተናዷል፣ እሷም ተናዳለች። ግን ያው በፍቅር መመለስ ያለብንን ጉዳይ ስለሆነ ዚያድን እንዲሄድ አደረኩትና እሷን አረጋግኋት። ሌላ ፒዛ ሌላ ወተት ካዘዝኩላት በኋላ እሷ አንድም እንኳን ሳትቀምስ አረረ ብላ የተወችውን ፒዛ ይዤ ቢሉ ጋር ሄድኩኝ። ስመለስ ሰኪና ቦታዋ ላይ የለችም። እሷ የተቀመጠችበት አካባቢ እንግዳ መቀበያው ጋር ቅርብ ስለነበር ከእንግዳ ተቀባዩዋ ሀያት ጋር ቆሜ ሳወራ የስልክ ጩኸት ተሰማኝ። ዘወር ዘወር ብዬ ስፈልግ የሰኪና ስልክ ሆኖ አገኘሁት። ሳነሳው ራሷ ሰኪና ነበረች የደወለችው። ስልኳን እንደጣለችና ከቻልኩ እንደወስድላት ጠየቀችኝ። ድፍረቷ ገረመኝ። ራሷ ጥላ እኔን ስታስወስድ አልኩና መኪኔን አስነስቼ ይዘህና ያለችኝ ቦታ ሄድኩኝ። የሆነ ትልቅ ካፌ በር ላይ ከጓደኛዋ ጋር ቆማለች። ጓደኛዋ ህይወት ነው ስሟ። ስልኳን ከሰጠኋት በኋላ አሊያ ሆቴል መምጣት አበዛች። መገናኘትም ማውራትም አበዛን። እየቆየ ሲመጣ ግን እኔም እሷም ውስጥ የሆነ ስሜት ይቀጣጠል ጀመር። ትንሽ ደፋር ነገር ናት። እንደምትወደኝ እሷ ነበረች ቀድማ ያፈረጠችው። እኔም ወዳት ስለነበር ጥያቄዋን በሚገርም ፍጥነት ነበር የመለስኩላት። አንድ ቀን ታዲያ ካፌ ቁጭ ብለን እያወራን ሰኪና እንዴት ግን በ22 ዓመትህ እዚህ ለመድረስ በቃ አለችኝ። በጣም ነበር የሳኩባት። እንደዛ ዚያድን ሳዛውና normal ልብስ ለብሼ ስታየኝ የሆቴሉ ባለቤቱ መሰልኳት። ለነገሩ እሷ ከጠዋት ነው ብዬ ብዙ ጊዜ የምትመጣው፣ እኔ ደግሞ ሁሌ ማለት ይቻላል ማታ ማታ ነው የምሰራው። ለዛም ነው መሰለኝ ባለቤቱ የመሰልኳት። ሳቄን እንደምንም አባርቼ ስራዬ አስተናጋጅ እንደሆነና የምኖርበት ቤትም ሆነ የሚይዘው መኪና የአክስቴ ንብረት እንደሆነ በደንብ አስረዳዋል። ለቅጽበት ፊቷ ቄርየር ነበር ያለው። በኋላ ላይ ግን እንዳልተፈጠረ ረሳ ነው። ሰኪና makeup artist መሆን እንደምትፈልግና እየተማረችውም እንደሆነ ነግራኛለች። ለነገሩ ገና የመጀመሪያ ቀን ከዚያድ ጋር ስትጣላ ሳያት ነው የባነንኩት። ወደድኩህ ስትለኝ ራሱ ፊትሽን ከታጠብሽ በኋላ ነው የምመልስልሽ ብያት ነበር። ያው እንደ ሜካፕ ባትሆንም ቆንጅዬ ነበረች። ይህ ነው እንግዲህ የኔና የሰኪና አጭር ታሪክ። የሰኪናን ጩኸት ስልኬን ከራስጌ አንስቼ አጠፋሁትና ፀጉሬን እያሻሸው ከአልጋዬ ወረድኩኝ። ተጣጥቤ ልብሴን ቀይሬ ምናምን ከመኝታ ክፍሌ ሽክ ብዬ ስወጣ አሊያ በር ላይ ቆማለች። ልክ ሳያት አንገቴን ደፋው። እንደ ልማዷ ኮስተርተር ብላለች። የአሊያ ጠይም ኮስታራ ፊት በየቀኑ ከእንቅልፌ ስነቃ መጀመሪያ የማየው ፊት ነው። በጠዋቱ ይህን ፊት አይቼ እንዴት ቀኔ እንደሚገፋ እኮ ነው ግርም የሚለኝ። አሊያ በእጇ የሆነ መጽሐፍ ይዛለች። ፈጅር ሰግደሃል? ቆጣ አለች። ለማያውቀን ሰው እኮ እሷ ትልቅ እኔ ትንሽ ነው የምንመስለው። ስትቆጣጠረኝ አያደርስ ነው። አዎ አልኳት፣ ሉጫ ፀጉሬን እያፍተለተልኩ። አልሰገድኩም። እንደ ፈጅርና ኢሻ ሰላት የሚከብደኝ ወቅት የለም። ድብርቱን በሙሉ ይጭንብኛል። ሲመቸኝ እሰግደዋለሁ፣ ከደበረኝ ደግሞ ዘለዋለሁ። ሰግጃለሁ ብል አላዩኝ። አሊያ በጥርጣሬ አይን እያየችኝ ልመንህ ትንሹ አለችኝ። ሳቅ አልኩና እረ ትልቁ በዚህ እንደማልቀልድ እያወቅሽ አልኳት። በእኔ ቤት አንጀት መብላቴ ነው። አሊያን ትልቋን የምላት እሷ ደግሞ ትንሹ ትለኛለች። ያው በእድሜ ብበልጣትም በአስተሳሰብ እንደምትበልጠኝ ካመንኩበት ዕለት ጀምሮ ነው ይህን መጠሪያ የተሰጣጣ ነው። አሊያ እንደ ወንድሟ ነው የምታየኝ። መጥፎ ነገር ላይም እንዳልወድቅ ትፈራለች። አይ ትልቋ ዝምተኛ ብትሆንም ድምጿ ግን ስሙኝ ስሙኝ ይላል። እኔም አንዳንዴ ዝም ብዬ ሳስበው ትምህርት ቤት መምህሮቿ ድምጿን ለመስማት ብለው በየደቂቃው በጥያቄ የሚያጣድፏት ይመስለኛል። ለዛ ይሆን እንዴ ማንበብ ሙዱ አይሆነው? እኔ እኮ አላስብም። አሊያ በትንሹ ፈገግ አለችና እሺ ትንሹዬ ቶሎ ቁርስ ብላና በመንገድህ ወደ ትምህርት ቤት ትወስደኛለህ፣ ሹፌሩ የለም አለችኝ። እና አባትሽስ? እሱም የለም። ወይ የእሱ አባት ደግሞ አርፎ አገሩ አይቀመጥም፣ መዞር ነው ስራው። እርግጠኛ ነኝ ወደ ዱባይ ወደ ሳኡዲ ነው ሄደው። ወዴት ሄደ አልኳት። አሊያ መጽሐፏን ገለጥ ገለጥ አድርጋ ብር እያወጣች ለማማ ሱቅ ጫማ ሊያመጣ ወደ ዱባይ ሄዶ ነው አለች። አላልኳችሁ? ወደ ዱባይ ወደ ሳኡዲ ነው የሚሄደው። ሰላም ይግባ ብዬ ላልፋት ስል ትንሹ አለችኝ። ወደ እሷ ሳልዞር ትልቋ በአላህ ብር ምናምን እንዳትኝ፣ እኔ ያለፋሁበትን ገንዘብ አልፈልግም አልኳት። ሌላ መቼም እንደማይሆን እርግጠኛ ስለነበርኩ። አሊያ ከፊት ለፊቴ ቆመችና ባባ ነው ልሄድ ሲል ስጩ ያለኝ፣ ምን አለበት ዛሬ እንኳን ብትቀበለኝ አለችኝ። ወላሂ ትልቋ እዚህ መኖሬ ራሱ እየከበደኝ ነው። ደግሞም እሱ ብቻ ይበቃኛል። የዘመድም ቢሆን ደሞዜ አንቀባሮኛል ብዬ ቀለድኩባት። እንደውም ዝም ብዬ ነው እንጂ የለፋሁት አሊያን ማሳቅ ተራራ እንደ መግፋት ነው የሚከብደው። ሰው ግን እንዴት ሳይስቅ 16 ዓመት ሙሉ ይቆያል? ይኸው አዲስ ከመጣሁ እንኳን ከትንሽዬ ፈገግታ በቀር አይቼባት አላውቅም። ሀቢባ ተፈጥሮ ነው ምናምን ትለኛለች። እኔ ግን የጤና አይመስለኝም። ሀቢባ ማለት አክስቴ የአሊያ እናት ናት። ከአክስቶቼ መሃል ትንሿ እሷ ስለሆነች በስሟን የምጠራት። አሁንም ፈገግ እንኳን አላለችም። በዛው mood ውስጥ እንዳለች እሺ ካልክ ግን ካስፈለገህ በማንኛውም ሰዓት ጠይቀኝ አስቀምጥልሃለሁ አለችኝ። ከነሳቄ ኧረ ጣጣ የለውም ብያት ወደ ሳሎን ገባው። ነጠር ነጠር እያልኩኝ ተራምጄ የምግብ ጠረጴዛው ላይ ተቀመጥኩና ሙዝ መብላት ጀመርኩኝ። ሙዝ በጣም ነው የምወደው። ለምን እንዳትሉ፣ ለምን የሚባል ጥያቄ በጣም ነው የሚያስጠላኝ። ወዲያው ሀቢባ ከመኝታ ክፍሏ ወጣችና ወደ ሳሎን እየገባች ጁድ ዛሬ ስራ የለም እንዴ አለችኝ። አይ ለእነዚህ አዲስ ላስቀይሬው ነው አልኳት። ከኔ ውጭ ያሉት ሁሉም አስተናጋጆች ለሁለት ተከፍለው አንድ ሳምንት ቀን አንድ ሳምንት ማታ እየተፈራረቁ ይሰራሉ። እኔ ግን ሁሌ ማታ ነበር የምሰራው። ከሌሊቱ 9 ሰዓት ሲል ወደ ቤት እመለሳለሁ። እነዚያ ደግሞ ይህን ሳምንት የቀን ስለሆኑ እነሱ ጋር መስራት ፈልጌ አስቀየርኩ። እንደዛ ከሆነ ጥሩ ነው አለችና አንደኛው ወንበር ላይ ተቀምጣ እኔን እያየች ትስቃለች። የእኔ ነገር ለካ ጠረጴዛው ላይ ነው የተቀመጥኩት። ሹክክ ብዬ ተነሳውና አሊያ ውጪ እያልኩኝ ከቤት ውልቅ ብዬ ወጣሁ። ዛሬ ማክሰኞ ነው። ቤት ስለሆነ ያደርኩት እነ ቢሎ በስልክ ንዝንዝ እያደረጉኝ ነው። ከዛ በፊት ግን ትልቋን ትምህርት ቤት ማድረስ አለብኝ። ውጭ ላይ እስከምትመጣ መኪናዬን ተደግፌ ቆምኩኝና ከኛ ቤት አጠገብ ያለው የነረምላን ቤት ቃኘሁት። ድንገት አንድ ቀን አናድጃት ሰገነቱ ላይ ቆማ ውሃ ስትረጨኝ ያለው ትዕይንት ታወሰኝና ፈገግ አልኩ። አንድ ቀን እንኳን አለመስማማታችን እየገረመኝ ስልኬን አውጥቼ ለሰኪና ደወልኩኝ። ስልኬ ብር ጨርሶ ነበር። መቼም ትልቋ ቶሎ አትመጣም ብዬ የሰፈራችን ብርቅዬና ብቸኛ ሱቅ ገባው። ሱቅ አልኳት እንጂ ሁሉንም ነገር ያቀፈች ነበረች። ከቅመማ ቅመም እስከ ጉሊት፣ ከኮስሞቲክስ እስከ መርፌ ቁልፍ ድረስ ጢም ያለች ናት። ባለሱቁ ጀማልም ፈረክ ያለ ሰው ነው። ጁናይድ ከባድ ሰው አለኝ ጀማል እየተኮላተፈ። አማርኛን በጉራግኛ accent ስለሚያወራ ያዝናናኛል። እየሳኩኝ ካርድ ስጠኝ አልኩት። ጀማል እየተሰላቸ አንተ ደግሞ እኔ የምሞላው እያጣሁ እኮ ነው ላንተስ ጀበጅብ አለኝ። እየሳኩ ዝም አልኩት። ወዲያውኑ ከየት መጣች ሳልላት ሰፈር አንድ ቀን እንኳን ድምጿን ሰምቼ የማላውቃት ኢልሃም መታ አጠገቤ ቆመች። ከጀልባቧ ጋር ስትከብድ፣ በዛ ላይ ፊቷን በሂጃቧ ተሸፍና ሶስት ሰው አጠገቤ የቆመ ያህል ነው የተሰማኝ። ኢልሃም ለስለስ ለዘብ ባለ ድምፅ አሰላሙ አለይኩም ጀማል አለችው። ለኔ ካርድ ሊሰጠኝ የነበረው ሰውዬ ዋሌይኩም ሰላም ብሎ እሷን ማስቀደም ፈለገ። ጀማል እንዲህ ነው፣ ቅድሚያ ለሴቶችና ህፃናት ምናምን ይላል። እሷስ ምን ማለቷ ነው? እኔ አልታያትም እንዴ? እሱም ብቻ ነጠላ ሰላም የምትለው አናደደችኝ። ጀማል እሷ እንድትናገር እድል ሳይሰጣት እንዴ ኢልሃም ቸኩላት ነው አሁን አላት። ሁሉ የምትገዛው ነገር እሱኑ ነው መሰል ገና ሳትነግረው ገመተ። አዎ አለችው። አንስቶ ሰጣና ብሩን እየተቀበለ አንቺ ልጅ ግን ይህን ቸኮላት አታብዢ ብልሽ እምቢ አልሽኛ አላት። ኢልሃም ፈገግ እያለች ኢንሻአላህ አንድ ቀን አቆማለሁ ብላው ሄደች። በኢልሃምም በጀማልም እየተናደድኩኝ አንተ እኔን እዚህ ገትረህ ለእሱ አይደብርህም አልኩት። በእናትህ እኔ ግራ ግብት ያለኝ ነገር ረምላ የምትባለው ለኢልሃም ቸኮላታ እንዳትሸጥላት ብላ ያስጠነቀቀችኝ ነገር ነው። እኔ ደግሞ ኢልሃምን በጭራሽ እምቢ ማለት ያቅተኛል አለኝ። ወይ ጉድ! ይህቺ ረምላ ተብዬዋ ግን የማትገባበት ቦታ የለማ። ኢልሃም ጓደኛዋ ናት፣ ግን በጭራሽ የማይመሳሰሉ ፍጥራን ናቸው። እንዴት ሊስማሙ እንደቻሉ አላህ ይወቀው። ጀማል መናገሩን አላቆምም። ለምን ይሆን ግን? ደሞ ረምላ በጣም ጥሩ ልጅ ናት፣ ለጓደኛዋ መጥፎ አስባ አይደለም አለኝ። ይህ ሰውዬ ሊያስፈርድብኝ ነው መሰል። ካርዱን ስጠኝ አልኩት እየተሰላቸው። እንደ ሰጠኝ ፍቄ ሞላሁና ለሰኪና እየደወልኩኝ ወደ መኪና ያመራው። Hello ሰኪ አልኳት፣ መኪኔን በጀርቤ ደገፍ እያልኩኝ። ወይዬ ጁድ። ከድምጿ ከእንቅልፏ እንደቀሰቀስኳት ገባኝ። ደህና አደርሽልኝ? አዎ ደህና አድሬልሃለሁ። በሰላም ነው? አዎ ናፍቀሽኝ ነው አልኳት። ከሳምንት በፊት ብቻ እንዳገኘኋት ትዝ እያለኝ እኔ ራሱ ጁድ ንፍቅፍቅ ነው ያልከኝ። ተሟዘዘች። እና እንገናኛ። ለምን ለምን የሚባል ጥያቄ በተለይ ግልጽ በሆኑ ነገሮች ላይ መጠየቅ አልወድም። ከሰኪና ጋር ያወራሁት ደግሞ ግልጽ ግልጹ ነው። ሆን ብላ የምታደርገው እስኪመስለኝ ድረስ ብዙ ጊዜ ትለኛለች። እኔም ሁል ጊዜ በዝምታ አልፋታለሁ። ፍቅር አይደል ሰኩ አልኳት በሚገባት ቋንቋ። ኦ ዛሬ እንኳን አልችልም፣ ይሄ ቅንድቤን ካልሰራሽኝ ብላ ንዝንዝ እያደረገችኝ ነው። ሌላ ጊዜ። ሰሞኑን ለምን እንደሆነ ባላውቅም እየሸሸችኝ እየመሰለኝ ነው። መምሰልና መሆን ግን ትልቅ ልዩነት አላቸው። እንደዛ ብዬ ራሴን ላጽናና እንጂ እውነት ሰኪናን አጥቼ ቁሜ መራመድ ሁላ የምችል አይመስለኝም። እሺ በቃ ደስ እንዳለሽ አልኳትና ተሰነባብተን ስልኩን ዘጋሁት። ብትናፍቀኝም ከመጠበቅ ውጪ ሌላ ምንም አማራጭ የለኝም። ስልኬን ኪሴ ውስጥ እያከተትኩኝ ዘወር ስል ትልቋ ከኋላ ቆማለች። ከሰኪና ጋር ያወራሁትን ሰምታኛ እንጃ ብትሰማም እንዳታፋጥጠኝ አዲስ ወሬ መፍጠር እንዳለብኝ ተሰማኝ። ወደ እሷ ተመቻችቼ እየቆምኩኝ እሺ ልጅ፣ በዚህ ሰዓት ግን ትምህርት ቤት ሄደሽ ምን ትሰሪያለሽ? አልኳት። እንደ ባለ ስራ ሁሌ 12 ሰዓት ተኩል መሄዷ ግርም እያለኝ ትልቋ ቦርሳዋን ከትከሻዋ እያወረደች library እገባለሁ ከ10 በኋላ አለችኝ። በሩን ከፈትኩላትና ገብተን እንደተቀመጥን ዛሬ ግን አለችኝ። ዛሬ ግን ትንሽም ቢሆን ላረፍድ ነው። ይህ ደግሞ ምን ማለት ነው? ብቻ አስረፈድክብኝ እያለችኝ እንዳይሆን። ሳቄ እየመጣ እንዴት አልኳት። ሻይ ልትጋብዘኝ ስለሆነ ነዋ አለችኝ። ወዴት ወዴት? እስከ ዛሬ ደበረኝ፣ ወጣ ብለን እንምጣ አይደለም ሻይ ሌላም ሌላም ልጋብዝ ስላት ፍንክች ያላለች ሴትዮ አሁን ጋብዘኝ አለችኝ። ትልቅ ተአምር። ምክንያት አልኳት እየተገረምኩ። የሚያስፈልገው አይመስለኝም ካልክ ግን ዛሬ ካንተ ጋር ሲሄድ ለመጀመሪያም ለመጨረሻም ጊዜ ስለሆነ ግብዣ ግድ ይላል አለችኝ። ይሁን ምን አደርጋለሁ ትልቋ ጠይቃ እምቢ ማለት የማይታሰብ ነው። እሺታዬን በፈገግታ ገለጽኩላትና መኪናዋን በፍጥነት እያሽከረከርኩኝ ትምህርት ቤቷ አካባቢ ያለ አንድ ካፌ በር ላይ አቆምኩት። ክፍል 2 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።